እዚህ ቀጥሎ መጽሐፈ ኦሪት ዘፍጥረት ምዕራፍ 2 ነው የምንመለከተው። እስካሁን የስነ ፍጥረትን ጉዳይ እየተነተነ እያብራራ መጥቶ ነበርና ምዕራፍ 2 ላይ ስንመጣ በኦሪት ዘፍጥረት ምዕራፍ 2 ላይ ፍጥረትን ሁሉ ስራውን ሁሉ ጨረሰ በሚል ነው የሚጀምረው። እግዚአብሔር ፍጥረቱን ስራውን ጨረሰ ነው የሚለው። ወፈጸመ እግዚአብሔር ገቢሮቶ ይላል። ፍጥረቱን መፍጠሩን እግዚአብሔር ጨረሰ። ወአዕረፈ እግዚአብሔር እምኩሉ ግብሩ አመ ሳብዕት ዕለት፣ በሰባተኛውም ቀን እግዚአብሔር ከስራው ሁሉ አረፈ። ወቀደሳ ለይእቲ ዕለት፣ ያችንንም ቀን ዕለተ ቀዳሚትን ቀደሳት፣ አከበራት፣ ለያት። እስመ ፈጸመ ገቢሮቶ፣ በዚህ ቀን ስራውን ጨርሷልና ስራዬን የጨረስኩባት የተቀደሰች ቀን ናት ብሎ እግዚአብሔር ያችን ቀን ቀደሳት ይለናል። እንግዲህ በዚህ መሰረታዊ ነገሮች አሉ የምንመለከታቸው በምዕራፍ 2 ላይ። አንደኛው መሰረታዊ ነገሩ እግዚአብሔር አረፈ ማለትም ጨረሰ፣ አረፈ ስንል እግዚአብሔር ስራ ሰርቶ የሚደክም አምላክ ሆኖ አይደለም። አረፈ የሚለውን ቋንቋ የአንድምታ ሊቃውንት ሲተረጉሙት አረፈ ማለት እግዚአብሔር ሰርቶ ደክሞት እንደ ሰው የሚደክም ሆኖ ሳይሆን ስራውን አቆመ፣ ፈጥሮ ጨረሰ የሚለው አከናውኖ መጨረሱንና ፍጥረቱን ፈጥሮ መጨረሱን ስራውን ማቆሙን መግለጽ ነው እንጂ እግዚአብሔር ድካም ኖሮበት የሚያርፍ አምላክ ሆኖ አይደለም። የደከሙትን እያበረታ ብርታትን እየሰጠ የሚኖር ዘላለማዊ ድካም የሌለበት ኃያል መሆኑን ሊቃውንትም ያስተምሩናል። ግን አረፈ ሲል ስራውን ተወ፣ ጨረሰ፣ ልፍጠር ብሎ ያሰበውን ፈጥሮ አከናወነ የሚለውን ሊቃውንት ይነግሩናል። ሌላው ዕለተ ሰንበትን ነው በዚህ ላይ የምንመለከተው። ዕለተ ሰንበት፣ ሰንበት ማለት ቅዳሚት ናት። ቅዳሚት ሰንበት ስንል እንግዲህ በዚህ ዓለም ላይ የሰው ልጆች ሲኖሩ በዓልን ያከብራሉ። መላእክትም በዓል እንደሚያከብሩ መጻሕፍት ይናገራሉ። ነገር ግን ለእያንዳንዱ ለበዓል ሁሉ መነሻ የሆነው ቅዳሚት ሰንበት ነው። በኩረ ኩሎን በዓላት እንግዲህ ከበዓላት ሁሉ የመጀመሪያዋ ማለት ነው። ብሉይ ኪዳን የመጀመሪያ መጽሐፍ የመጀመሪያ ሕግ መሰረት እንደሆነ ለበዓላት ሁሉ መነሻ መሰረት ደግሞ ዕለተ ቀዳሚት ናት። ቅዳሚት ሰንበትን ምክንያቱም ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር፣ ፍጥረትን ከመፍጠሩ ሁሉ እግዚአብሔር ፈጥሮ ጨርሶ በዚህ ቀን አረፈባት አለ። ያው አከበራት፣ ቀደሳ ወአክበራ፣ እሱም ለያትና አከበራት ነው። ስለዚህ የሰንበትን መከበርና ልዩ ቀን መሆኗን የእግዚአብሔር ቀን መሆኗን በልዩ ሁኔታ መጽሐፉ ምዕራፉ ገልጾ ይነግረናል ማለት ነው። ሌላው በሁለተኛ ደረጃ በዚህ ቀን አዳም ከተፈጠረ በኋላ ወደ ገነት እንደገባና አራቱ አፍላጋትን ይነግረናል። አራቱ አፍላጋት ጤግሮስ፣ ኤፍራጥስ፣ ኤፌሶን፣ ግዮን የሚባሉትን የእነኚህን የአራቱን አፍላጋት ታሪክ ነው በአጠቃላይ የሚተርክልን። አራቱ አፍላጋት አሁን ስማቸውን የጠቀስናቸው እነኚህ ሲሆኑ ወፂኦሙ እምገነት ይሰቅይዋ ለዛቲ ዓለም፣ ምንጫቸው ከዕፀ መዓዛ ስር ከገነት ይመነጫሉ ነው። እና በአጠቃላይ በዚሁም አያይዘው የገነትንም ታሪክ ይተርካሉ። በተለይ በመጽሐፈ መቃብያን መቃቢስ ትርጓሜ ላይ ሊቃውንት እንዲያስቀመጡት በቀለሚንጦስም ላይ ምንድነው ወፈጠራ እግዚአብሔር ለይእቲ ምድር፣ ምድር ይላታል ገነትን፣ ያችን ምድርም ፈጠራት ካለ በኋላ እምሰማይ ታሕተ ወምድር ላዕለ፣ ከሰማይ በታች ከምድር በላይ በከመ ማዕዘኒሃ ለምድር አራት ማዕዘን ያላት አድርጎ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ያላት አድርጎ ከሰማይ በታች ከምድር በላይ ከፍ ብላ የተፈጠረች ምድር ናት። ወአልቦ ዘየአምራ ለይእቲ ምድር ዘእንበለ እግዚአብሔር ባሕቲቱ፣ ከእግዚአብሔር በስተቀር ይችን ምድር የሚያውቃት የለም ብሎ ገነት ከሰማይ በታች ከምድር በላይ ከፍ ያለች ልዩ የሆነች ለተመረጡ ለእግዚአብሔር ሰዎች ለቅዱሳን የተዘጋጀች ቦታ መሆኗን ይገልጻል። ስለዚህ ከሰማይ በታች ከምድር በላይ ሁና በዚያ ስር እሷ ስር ገነት ስር ይመነጫሉ አራቱ ወንዞች። እነኚህም አራቱ አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በሰሜን፣ አንዱ በደቡብ ሆነው ዓለምን እንደሚመግቡ አራቱ አፍላጋትን በሰፊው ተርኮና ተርጉሞ ያስተምረናል ኦሪት ዘፍጥረት ምዕራፍ 2። እነኚህም አራት አፍላጋት የአራቱ ወንጌላውያን ምሳሌ ናቸው ብለው ሊቃውንት ደግሞ በአንድምታ ሊቃውንት ይተረጉሙታል። የአራቱ አፍላጋትና አራቱ ወንጌላውያን የሚያገናኛቸው ሚስጥር አንደኛ አራቱ አፍላጋት ከአንድ ከዕፀ መዓዛ ስር መንጭተው ዓለምን ሁሉ እየመገቡ ገጸ ምድር ከርሰ ምድር ዓለምን ሁሉ መግበው የሚኖሩ መሆናቸውን ነው። አራቱ ወንጌላውያንም ከአንድ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተወልደው አራቱ ማዕዘነ ዓለም ያሉ የሰው ልጆችን ሁሉ የእግዚአብሔርን ወንጌለ መንግስት እየመገቡ የሕይወት ምግብን መመገባቸውና ማስተማራቸው ያስተማሩት ትምህርት እስካሁንም እየተነገረ ለዓለም ሁሉ የሕይወት ምግብ ሆኖ መኖሩን ለማስረዳት አራቱ አፍላጋት የአራቱ ወንጌላውያን ምሳሌ አድርገው የአንድምታ ሊቃውንት አባቶቻችን ይህንን ተርከው ያስተምሩናል፣ ይነግሩናል። ሌላው በዚህው በምዕራፍ 2 ላይ የምንመለከተው ነገር ቢኖር እግዚአብሔር ከፈጠረ በኋላ አዳምን እፍ አለበት ብሎ የሕይወት እስትንፋስ እንዳሳደረበት፣ ያ ማለትም ግን አዳም አስቀድሞ ነፍስ የለውም ማለት አይደለም። አዳም ሲፈጠር ነፍስና ስጋው አብረው ተዋህዶ የተፈጠረ ፍጡር ነው። ነገር ግን መንፈሰ ወነፍሐ ቅድመ ገጹ ለአዳም መንፈሰ ሕይወት፣ የሕይወት መንፈስ አሳደረበት እፍ አለው ሲል በልጅነት አከበረው ማለት ነው። ከዚያንም ወደ ገነት አስገባው ነው። ቀድሞ ለቅዱሳን የተዘጋጀች ልዩ ምድር ያልናት ገነት ወደዚች ልዩ ምድር አዳምን አስገባው። በመጽሐፈ ኩፋሌ ላይ የበለጠ አድርጎ ያብራራዋል። ይህንን አዳምን ኦሪት ዘፍጥረት አዳምን ወደ ገነት አስገባው ይላል። መጽሐፈ ኩፋሌ ደግሞ አዳም ወደ ገነት ገባ ስንል መቼ ገባ፣ እንዴት ገባ የሚለውን በሰፊው አትቶ የሚያስረዳን መጽሐፈ ኩፋሌ ነው። ለዚህም እምድኅረ ተፈጥሮቱ ለአዳም በ40 ዕለት አዳም በተፈጠረ በ40ኛው ቀን እፍ ብሎ የሕይወት ንፋስ ወይም ልጅነትን ከሰጠው በኋላ አብኦ እግዚአብሔር ውስተ ገነተ ትስብእት ወደ ገነት አስገባው። ይህንን ደግሞ ቀለሚንጦስ የተባለው የቤተክርስቲያናችን ሊቅ ደግሞ እምድኅረ ተፈጥሮቱ በ40 ዕለት መጹ መላእክት፣ መላእክት ወደ አዳም መጡ። ነስእዎ ለአዳም አዳምንም ያዙት። ከያዙትም በኋላ አብእዎ ውስተ ገነተ ትስብእት ወደ ገነትም ይዘውት ሄዱ። እንዘ ይጠፍሑ በክነፊሆሙ ወያጽሕሱ በእገሪሆሙ በእግራቸው እያሸበሸቡ በክንፋቸው እያጨበጨቡ አዳምን ወደ ገነት አስገቡት ብሎ ሊቁ ቀለሚንጦስ በሰፊው ይህን ይተርክልናል። ስለዚህ ወደ ገነት ሲገባ ሔዋን በ80 አዳም በ40 ቀን ወደ ገነት መግባታቸውንና ከዚህም በኋላ እግዚአብሔር ትእዛዝ መስጠቱን ይነግረናል። እግዚአብሔር የሰጠው ትእዛዝ ለሰው ልጆች በገነት አንድ ትእዛዝ አለ። ያም ትእዛዝ ዘሀሎ ዕፅ በውስተ ገነት ብላዕ፣ በገነት ያለውን ዕፅ ብላ፣ ወእምዕፅሰ ዘሀሎ ማእከለ ገነት ኢትብላዕ፣ በገነት መካከል ያለውን ዕፀ በለስ ግን እንዳትበላ፣ አመ ዕለተ ትበልዕ እምኔሁ ሞተ ትመውት፣ ያንን በበላህ ጊዜ ግን የሞት ሞት ትሞታለህ ብሎ እግዚአብሔር መመሪያ መስጠቱን ትእዛዝ ማስተላለፉን፣ ምክንያቱም አዛዥና ታዛዥ ፈጣሪና ፍጡር ጌታና ባሪያ ይታወቅ ዘንድ ብላና አትብላ የሚለውን መመሪያ እግዚአብሔር ማስተላለፉን በመንገር መጽሐፈ ኦሪት ዘፍጥረት ምዕራፍ 2 በአጠቃላይ ይህንን ታሪክ በሰፊው ያስረዳናል። ከዚህ በመቀጠል ምዕራፍ 3 ኦሪት ዘፍጥረትን ነው የምንመለከተው። ኦሪት ዘፍጥረት ምዕራፍ 3ን ስንመለከተው በዚህ አዳም ወደ ገነት ገባ ብሎ ምዕራፍ 2 ላይ እንደነገረን ወደ ገነት ከገባ በኋላ ትእዛዝ ጠብቆ 7 ዓመት እንደኖረ፣ ከ7 ዓመት በኋላ ደግሞ ትእዛዝ እንዲያፈረሰ፣ ትእዛዝ ለማፍረሱ ምክንያት ደግሞ አርዌ ምድር ተብሎ በመጽሐፍ ቅዱስ የተጠቀሰ ዲያብሎስን አዳምን እንዲያሳተው እንመለከታለን ማለት ነው። በዚህ በምዕራፍ 3 ላይ ወአርዌ ምድርሰ ትጠበብ እምኩሉ፣ አርዌ ምድር ከሁሉ ጥበበኛ ትሆናለች ብሎ ይናገራል። አርዌ ምድር ሲል በአጠቃላይ አርዌ ምድር በእባብ መስሎ ተናገረ። አርዌ ምድር ብሎ ዲያብሎስን የተናገረው አንደኛ አርዌ ምድር ሰውን አካል አንድ ቦታ የነከሰው ወይም የነደፈው አይቶ መርዙ እንደሚገልና ሰውን ጉዳት ላይ እንደሚጥል፣ ዲያብሎስም አንድ አዳምን አስቶ ዓለምን ሁሉ ምድረ ፋይድ አውርዶታልና በአዳም ምክንያት የሰው ልጆች ሁሉ ለ5500 ዘመን መጎዳታቸውን ለመግለጽ አርዌ ብሎ ገልጾታል። ሌላው ክፋቱን ለመግለጽ አርዌ ብሎታል። በዚህ በአርዌ መስሎ ተናግሮታል። የዲያብሎስን ክፋት ለመግለጽ ነው። ዲያብሎስ ሲል ነው። ዲያብሎስ እንግዲህ ፍጥረታት ሁሉ ተፈጥረው ወደ ገነት እየገቡ አዳም ስም እንዲሰጣቸው እግዚአብሔር መመሪያ ሰጥቶት ስም እያወጣ ስም ይሰጣቸው ነበር ለፍጥረታት ሁሉ። ለፍጥረታት ሁሉ ስም እየሰጠ ባለበት ሰዓት እንግዲህ በአርዌ ተሰውሮ ስም ለመቀበል ወደ ገነት ወደ አዳም እሄዳለሁ ስትለው አርዌ ምድር በእሷ ላይ አድሮ ወደ ገነት አብሮ ገብቶ በከይሲ ላይ አድሮ አዳምና ሔዋንን ለማሳት ወደ ገነት መግባቱን ነው።
ወደ ገነት ከገባ በኋላ ሔዋንን ወምንተ አዘዘክሙ እግዚአብሔር፣ እግዚአብሔር ምን አዘዛችሁ ብሎ ሲጠይቃት በገነት ያለውን ዕፀ በለስ ዕፅ ሁሉ ፍሬውንም አትክልቱንም ሁሉ እንድንበላ እግዚአብሔር ፈቅዶልናል። ወእምዕፅሰ ዘሀሎ ማእከለ ገነት አዘዘነ እግዚአብሔር ከመ ኢንብላዕ እምኔሁ፣ ነገር ግን በገነት መካከል ያለውን ዕፀ በለስ የተባለው እሱ እንዳንበላ እግዚአብሔር አዘዘን ብላ ሔዋን ለአርዌ ምድር ነግረዋለች ለዲያብሎስ። ይህንን ስትነግረው እርሱም አይ ለምንድን ነው የከለከላችሁ? አይ የከለከለን እግዚአብሔር ይህንን መመሪያ ሰጥቶናል ብላ ሔዋን ለዲያብሎስ ስትነግረው እርሱም ይህንን ብትበሉ ምንም ችግር የለውም፣ እግዚአብሔር ይህንን እንዳትበሉ የከለከላችሁ ይህንን ከበላችሁ፣ ይህን ዕፀ በለስ ከበላችሁ አምላክ እንዳትሆኑበት፣ የሰማይና የምድር ንጉሥ፣ አንቺም ንግሥት እንዳትሆኝ አዳምም ንጉሥ እንዳይሆን ለዚያ ነው የከለከላችሁ እንጂ ይህን በልታችሁ የሞት ሞት የምትሞቱ ሁኖ አይደለም የሚል መመሪያ ዲያብሎስ ለሔዋን መስጠቱና ምክር መምከሩና እርሷም ደግሞ ከዚህም በኋላ ዕፀ በለስን ቆርጣ አዳምንም እንዳበላችው እሷም መብላቷንና በዚህም ምክንያት ልብሰ ብርሃናቸው ተገፎ እርቃናቸውን ሁነው ከገነት መባረራቸውን ነው። መጽሐፈ ኩፋሌ ላይ እንደተገለጸው እምድኅረ ሰብአ ወነበረ አዳም በውስተ ገነት 7 ዓመተ እንዘ ይትኤዘዝ ለፈጣሪሁ፣ ፈጣሪውን እየታዘዘ አዳም 7 ዓመት በገነት ከኖረ በኋላ እምድኅረ 7 ዓመት ዐለወ አቡነ አዳም፣ ከ7 ዓመት በኋላ በሔዋን ምክንያት አዳም ትእዛዝ አፈረሰ፣ ዕፀ በለስን በላ። አውፅኦ እግዚአብሔር ለአዳም ውስተ ገነት ወአንበሮ ውስተ ደብር ቅዱስ እንተ ባቲ ተፈጥረ ቀዲሙ። ከዚህም በኋላ እግዚአብሔር አዳምን ከገነት አወጣውና ወደ ተፈጠረበት ምድር ወደ ደብር ቅዱስ ወደዚህ ዓለም ምድረ ፋይድ አዳምን እንዲያባረረው መከራ በሞተ ስጋ ሞተ ነፍስ እንደተፈረደበት አጠቃላይ ኦሪት ዘፍጥረት ምዕራፍ 3 የአዳምን ወደ ገነት መግባት፣ በገነት የተሰጠውን ትእዛዝ ማፍረሳቸውና ከገነት መባረራቸውን እግዚአብሔር በአጠቃላይ የፈረደባቸውን ፍርድ በመናገርና በመተረክ ኦሪት ዘፍጥረት ምዕራፍ 3 ታሪኩን ያጠናቅቃል። ኦሪት ዘፍጥረት ምዕራፍ 4ን ነው። ምዕራፍ 4ን ስንመለከተው አዳም ከገነት ከተባረረ ሔዋንም ከገነት ከተባረሩ በኋላ በዚህ ዓለም ሲኖሩ አእመራ ለሔዋን፣ ሔዋንን አወቃት፣ በግብረ ሥጋ አወቃት። ከዚህም በኋላ ልጅ መውለድ ጀመሩ። እነ አቤል፣ እነ ቃየል፣ እነ ሉድ፣ እነ አቅሌማ ሌሎችም ልጆች መውለዳቸውን ቅዱስ መጽሐፍ ይነግረናል። በተለይ የአንድምታ ሊቃውንት በ15 ሩካቤ 30 ልጅ እንደወለደ፣ በ30 ቢሉ 60 ልጅ እንደወለደ የአንድምታ ሊቃውንት ይናገራሉ። ወደዚህ ዓለም መጥተው አዳምና ሔዋን ልጅ መውለድ እንደጀመሩ መጽሐፍ ቅዱስ በምዕራፍ 4 ላይ በሰፊ ይነግረናል። በአንጻሩ በዚህ በምዕራፍ 4 ላይ ደግሞ ኦሪት ዘፍጥረት በሰፊው የሚነግረን ነገር አቤልም ቃየልም ለእግዚአብሔር መስዋዕት ማቅረባቸውን፣ የአቤል መስዋዕት ትክክለኛና እግዚአብሔርን ያስደሰተ መሆኑንና የቃየል መስዋዕት ደግሞ እግዚአብሔርን ያላስደሰተ የሐሰት መስዋዕት መሆኑን፣ ነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ በዓይነ ምሕረት የአቤልን መስዋዕት እግዚአብሔር መቀበሉን፣ ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ፣ የቃየል መስዋዕት ግን መልካም አይደለምና ከልብ አላቀረበውምና ለእግዚአብሔር የሚገባ ነገር እንደሚገባ አድርጎ በንጽህና በቅድስና አላቀረበምና እግዚአብሔር የቃየል እንዳልተመለከተው፣ ቃየልም ማዘኑን አቤል ደግሞ ለእግዚአብሔር ያቀረበው ምንም ቢሆን እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገር ለእግዚአብሔር ይገባዋል ብሎ ንጹሕ ነገር ለእግዚአብሔር እንዳቀረበና የአቤልን መስዋዕት እግዚአብሔር እንደተመለከተለት የቃየልን መስዋዕት ግን እግዚአብሔር እንዳልተመለከተ በሰፊው በንጽህና በቅድስና ለእግዚአብሔር በየዋህነት በመልካም ልቡና ለእግዚአብሔር መስዋዕትን ሲያቀርቡ እግዚአብሔር እንደሚቀበል፣ እንዲሁም ግን አመፅ በተሞላበት ወይም የእግዚአብሔርን ንጽህናውን ቅድስናውን የባህሪ ንጽህና ቅድስና እንዳለው ለሱ ንጹሕ ባህሪ ነውና ንጹሕ ነገር ያስፈልገዋል፣ ከልብ የማይቀርብ ነገር እግዚአብሔር እንደማይቀበል በሰፊው ስለ መስዋዕት በዚህ በምዕራፍ 4 ላይ በሰፊው ይነግረናል። በአንጻሩ ደግሞ በዚህው በቅናት ተነሳስቶ ቃኤል ወንድሙ አቤልን መግደሉ፣ ከዚህም ጋር ተያይዞ በዚህው ሞት መጀመሩን፣ በቃየል ሞት መጀመሩን ነው። ዮሐንስ አፈወርቅ ሊቁም እንደገለጸው ሔዋንንና ሁለተኛ ሔዋን እመቤታችን እያነጻጸረ ሲናገር ይህንን የቃየልና የአቤልን ሞት በቃየል ምክንያት እንደመጣ በሰፊው ይገልጻል። ወቀዳሚትኒ ሔዋን የመጀመሪያዋ ሔዋን ሰሚአ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ በገነት ሲመላለስ የዲያብሎስን ድምፅ ሰምታ ወወለደቶ ለቃኤል ምክንያተ ሞት፣ ለሞት ምክንያት የሆነ ቃኤልን ወለደችው። ወዳግሚትኒ ሔዋን ሰሚአ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ ወወለደቶ ለሕይወተ ኩሉ፣ የዓለምን ሁሉ ሕይወት ወለደችው ብሎ አነጻጽሮ እንደተናገረው የመጀመሪያዋ ሔዋን በገነት የዲያብሎስን ድምፅ ሰምታ የሞት ምክንያት ቃየልን ወለደችው። ሁለተኛዋ ሔዋን ድንግል ማርያም ደግሞ ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ እየፈተለች ባለችበት ሰዓት ቅዱስ ገብርኤል ትጸንሲ ብሎ ነግሯት ይኩነኒ ብላ ተቀብላ ዓለምን ሁሉ ሕይወትን ወለደችው። ወቀዳሚትኒ ሔዋን የመጀመሪያዋ ሔዋን ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ የመጀመሪያዋ ሔዋን ዲያብሎስ በገነት ሲመላለስ የእሱን ድምፅ ሰምታ በልዐት ዕፀ ወአብልዐቶ ለውእቱ አዳም አውረደቶ ምድረ ፋይድ፣ አዳምን ዕፀ በለስን በልታ አዳምንም አብልታ ምድረ ፋይድ ዓለምን ሁሉ አወረደችው። ወዳግሚትኒ ሔዋን ሁለተኛዋ ሔዋን ግን ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ወዳግሚትኒ ሔዋን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ ወወለደቶ ለዕፀ ሕይወት፣ የሕይወትን ዕፅ ወለደችው ብሎ ዕፀ ሕይወት ብሂል ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር፣ ስጋና ደሙ የሕይወት ዕፅ ይለዋል። ሊቃውንቱ ይህንን በተለያየ ዘይቤ ተረጉሙታል። ስጋና ደሙን የሕይወት ዕፅ ይሉታል። ወደ ገነት የተመለስንበት ስጋዬን ብሉ ደሜን ጠጡ ብሎ ሕይወት የሆነውን ራሱን የሰጠንን ክርስቶስን ወለደችው ብሎ እንደተናገረው በዚህ ምክንያት የመጀመሪያው የሞት መጀመሪያ ምክንያት ቃየል መሆኑና ሞት በአቤል መጀመሩን በሰፊው እያብራራ መጽሐፍ ኦሪት ዘፍጥረት ምዕራፍ 4 በሰፊው በአጠቃላይ የአዳምን ልጅ መውለድና የአቤልና የቃየልን መስዋዕት ማቅረብ፣ በቅናት ቃየል አቤል ወንድሙን መግደሉን፣ እግዚአብሔርም እንዲሁም ስትቅበዘበዝ ትኖራለህ ወንድምህን ገድለኸዋልና ብሎ እግዚአብሔርም በቃየል ላይ ያስተላለፈውን ፍርድ በመተረክ ኦሪት ዘፍጥረት ምዕራፍ 4 በአጠቃላይ ታሪኩን ያጠናቅቃል። ከዚህ በመቀጠል ምዕራፍ 5 ኦሪት ዘፍጥረት ነው የምንመለከተው። መጀመሪያው የሰው ልጅ መነሻ አዳም መሆኑን ከአዳም በኋላ ወደ ልጆቹ እየተረከ እስከ አዳምን እስከ ልጆቹ ድረስ ከገነት እስከ ደብረ ቅዱስ ድረስ እየተረከ መጥቷል። ወደ ምዕራፍ 5 ስንመጣ ደግሞ ከአዳም ጀምሮ እስከ ኖህ ያሉትን 10ሩ አርእስተ አበው ታላላቅ አባቶች የሚባሉትን ይተርካል ምዕራፍ 5 ላይ። ለምሳሌ መጀመሪያው አባት አዳም ብሎ ከአዳም ቀጥሎ ደጋጎቹን አባቶች እያነሳ እነሱን አንደኛ ታላላቅ አባቶችን ስም ዝርዝራቸውን ከአዳም እስከ ኖህ ያሉትን፣ ሁለተኛ ደግሞ ማን ማንን እንደወለደ፣ በሶስተኛ ደረጃ ደግሞ ስንት ስንት ዓመት በዚህ ዓለም ላይ እንደኖሩ ተንትኖ የሚያስረዳ የመጽሐፍ ቅዱስ ክፍል ነው ኦሪት ዘፍጥረት ምዕራፍ 5። በዚህም መሰረት የመጀመሪያው አባታችን አዳም ነው። ከአዳም ቀጥሎ ከአቤል በኋላ በብዙ ለቅሶና በሱባኤ ያገኘው ልጁ ሴት ነው። ሴት ማለትም ምትክ ማለት ነው። ሴት እንደገና ቃይናንን ሄኖስን ወልዷል። ሄኖስ እንደገና ቃይናንን ወልዷል። ቃይናን ደግሞ መላልኤልን፣ መላልኤል ያሬድን፣ ያሬድ ደግሞ ሄኖክን፣ ሄኖክ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ደግሞ ኖህን። ይህንን አስሩ አርእስተ አበው የሚባለውን ወይም የሚባሉትን አባቶቻችንን 10ሩ አርእስተ አበውን በሰፊው ተንትኖ ያስረዳል። እነኚህም ታሪክ ያላቸው ናቸው። ሁሉም በየዘመናቸው በአዳም በአባታቸው ሕግና ስርዓት ጸንተው የተጓዙና እግዚአብሔርን እያስደሰቱ የመጡ አበው ናቸው። ሌሎች ሁሉም ሌሎች የተለያየ ልጅ ወልደዋል። ነገር ግን እነኚህን አርዕስት አድርጎ የጠቀሰበት ዋናው ምክንያቱ እነኚህ ሁሉ ለስርዓት፣ ለሃይማኖት፣ ለትእዛዝ እግዚአብሔር ቅርብ የሆኑና በአጠቃላይ ጉዟቸው ሁሉ ከእግዚአብሔር ጋር የሆነና እግዚአብሔርን የሚሶሙ ምንም እንኳን ሕግ ባልተጻፈበት ዓለም በሕገ ልቦና እግዚአብሔርን የሚያመልኩና ፈሪሃ እግዚአብሔር ያላቸው መሆናቸውን ለመጥቀስ እነኚህን 10ሩን ለይቶ በዝርዝር እያስቀመጠ ይሄዳል ማለት ነው። በአጠቃላይ ከነኚህ መካከል ስንመለከት ለምሳሌ ታሪክ ያላቸው እነ ሄኖክን ስንመለከት ሄኖክ በዚህ ዓለምም እንደገና ደግሞ በገነትም 7 ዓመት በእግረ ገነትም በጸሎት ተወስኖ ገዳም ገብቶ መኖር የመጀመሪያው የብሉይ ኪዳን ባህታዊ መናኔ ዓለም ዓለምን ንቆ ወደ ገነት የገባ ወደ ገዳም የገባ፣ በገዳምም ከነገደ መላእክት ሲነጋገር የነበረ ልዩ ሰው መሆኑን ነው። ከዚያም እሱም እነ ማቱሳላ፣ ከማቱሳላም ላሜህን፣ ከላሜህም እነ ኖህን ነው። በአጠቃላይ ይህንን ታሪክ የሚተርከው በዚህ ምዕራፍ ላይ ስንመለከት 10ሩ አርእስተ አበው ወይም ታላላቅ አባቶች የሚባሉትን የእነኝን ታሪክ በመተረክ ምዕራፍ 5 ታሪኩን ያጠናቅቃል።